የፉፉ ጉዳይ እጅግ በጣም አሳሳቢና እጅግ በጣም አስጨናቂ እየሆነ ይገኛል ማለት ነው። እንግዲህ የፍቅርና የፉፉን ህይወት ሁላችሁም ታውቃላችሁ። እኔ ከጅምሩም ጀምሮ የሁለታቸውን ግንኙነት በጭራሽ አልፈለግኩትም፣ አልፈቀድኩትም ነበረ። ያው የተንቢ ናት ነገሩን፣ ሰበቡን፣ ሁሉን ነገር የጀመረችው እውነት ለመናገር ምክንያቱም እነዚህ ልጆች በውስጣቸው ፍቅር ቢኖርም ግን ደግሞ እንዲህ አውጥተው ባንደበታቸው ለመናገር እሷም እሱም ፈርተው በነበሩበት ሰዓት እንግዲህ እጅ ለእጅ አያይዛቸው ቃል አገባብታቸው እንግዲህ አንድ ላይ እንዲሆኑ አድርጋ ሄዳለች። ግን ደግሞ ከዛ በኋላ የሚመጣው ችግር ምን ሊሆን ይችላል የሚለውን ነገር ግን ቆም ብላ አላሰበችበትም። እነሱም በፍቅር ተነድተው በስሜት ተነድተው እንግዲህ የዛሬያቸውን ደስታቸውን ነው እንጂ ለወደፊት ምን ይዞባቸው እንደሚመጣ፣ በምን አይነት መንገድ ውስጥ እንደሚያልፉ፣ ምን አይነት ህይወት ሊኖሩ እንደሚችሉ ሁለቱም አላሰቡም፣ አልገመቱም ነበር። ብቻ የፉፉ ጉዳይ እጅግ እጅግ በጣም ከሚባለው በላይ እጅግ አሳሳቢና እጅግ በጣም ከባድ ሁኔታ ላይ ይገኛል ማለት ነው። እንግዲህ የሚገኘው ከባድ ስቃይ ውስጥ ነው። እንደምታዩት ሆስፒታል ነው የሚገኘውና አብርሽ ዛሬ ሄዶ ጠይቆታል። ያለበትን ሁኔታ ለማየት ሞክሯልና በስልክም በ text ም ብዙ ነገር ይለው ነበረ። ነገር ግን ዛሬ በአካል ሄዶ አግኝቶታል ማለት ነው። ፉፉም እንደምታዩት በጣም ደካማ ሆኗል። በጣም ከባድ ጭንቀት ውስጥ ነው ያለው። በጣም ከባድ ህመም ውስጥ ነው ያለውና ብዙዎቻችሁ ስለ ፉፉ ስሪ፣ ስለ ፉፉ ስሪ እያላችሁ ነበረ። በእርግጥ እኔ ፉፉን እከታተለዋለሁ። በጣም ነው የምወደው የማከብረው። ስርዓት አለው። በተለይ ደግሞ ለፍቅር ያደረገላትን ነገር መቼም ቢሆን አእምሮዬ ላይ ሊጠፋ አይችልም። ምክንያቱም ከፍቅር ጋር በነበሩ ሰዓት ማንም ሰው ከጎኑ አልነበረም። ሁሉም ሰው ሲያሽቃብጥ ነበረ። ብዙ ሰው እንደሚወዳት ያስመስል ነበረ። በጣም ከአብርሽ ጋር በነበረች time ላይ ብዙ ሰው በቃ ቅብጠቷን ይወድላት ነበር፣ ልጅነቷን በጣም ብዙ ተከታይ፣ ብዙ ተመልካች፣ ብዙ ወዳጆች ነበሯት። ነገር ግን ባጣች በተቸገረች ጊዜ፣ ከአብርሽ ጋር በተለያየች ጊዜ even ማንም ሰው በዙሪያ ያሉ የሚወዷት ጓደኞቿ፣ የምትወዳቸው ጓደኞች አለኝ የምትላቸው ሰዎች ራሱ አልነበሩም በሰዓቱ፣ በቀኑ፣ በወቅቱ ማለት ነውና ብቻዋን ቤት ዘግታ ብቻዋን ስታለቅስ በነበረችበት ሰዓት እንግዲህ ፉፉ መጡ። ከብዙ ችግሮች እንግዲህ እንድትወጣ ወይም ደግሞ ያንን ችግር ተቋቁማ እንድታልፈው ነገ ሌላ ቀን እንደሆነ ተስፋ ሰጧት። እንግዲህ ጥሩ ነገር confidence ኑሯት በራሷ አቋም ይዛ እንድትመጣ፣ በራሷ እንድትቆም አድርጎ እንግዲህ ፉፉ ትልቅ አስተዋጽኦ አድርጎላታል። በእሷ ህይወት ውስጥ በጣም ትልቅ ነገር አድርጓልና ይህንን ነገር ልረሳው አልችልም። በዛ ምክንያት እወደዋለሁ፣ አከብረዋለሁ። ስርዓት ያለው ልጅ ነው። ወጣ ያለ ነገር ሲያደርግ አይቼው አላውቅም። እና ፍቅርስ ምን ያደረገችለትን አታውቂም ወይ? ፍቅር ስንት ነገር አርጋለት የለ ልትሉ ትችላላችሁ። አዎ በደንብ። ፉፉ የእውነት ለመናገር ወጣት ነበረ። ዝም ብሎ ጊዜው ነገር የሚያስደስተው አላደለ፣ ያን ያህል በደንብ ያልበሰለ ወጣት አላደል፣ እንደዛ አይነት ነገር ነበር። ዱርዬ የሚባል አይነት አላደለ፣ በቃ ለዛሬው ነው እንጂ የነገው ምንም የማያሳስበው ምንም የማይመስለው ሰው አይነት ነገር አለ። እንደዛ ነበረ። እሷም ከብዙ ነገር ከሱሳሱስ አስወጥተዋለች። ብቻ ጓደኝነታቸው ፍቅራቸው ረዘም ያለ ጊዜ ነው የነበረው። ጥሩ ጊዜ አሳልፈዋልና ብቻ ባጭሩ ፉፉና ፍቅር የነበራቸው ነገር ደስ ቢልም እኔ ግን አንድም ቀን በግንኙነታቸው ደስተኛ ሆኜ አላቅም። እውነቱን ስነግራችሁ ማለት ነው። ለምን እሱ የሌላ ሃይማኖት ነው ያለው፣ እሷ ሌላ ሃይማኖት ነው ያላት እና ሃይማኖት አንድ ሰው ሃይማኖቱን ካልፈራ፣ ሃይማኖቱን ካላከበረ፣ ሃይማኖቱ የሚፈቅደውን የማይፈቅደውን ነገር ለይቶ ካላወቀ ስለ ፍቅር አውቃለሁ ቢል እኔ ውሸት ነው ብዬ ነው የማስበው። የምር እውነት ለመናገር ማለት ነው። የእውነቴን የትኛውም ሃይማኖት ቢሆን በቃ በየሃይማኖታችን ነው ሁላችን ማግባት ያለብን፣ ማፍቀር ያለብን፣ አብረን መሆን ያለብን። የቱንም ያህል እኔ ባፈቅር በወደው ያን ሰው ሃይማኖቴ ከኔ ጋር የማይገናኝ ከሆነ አላደርገውም። ዋጋ ከፍዬ ከዛ ስሜት ውስጥ የምወጣበትን ነገር እፈልጋለሁኝ እንጂ በቃ የፈለገ ነገር ይሁን ብዬ የዛሬ ስሜቴን አስቀድሜ ገብቼበት ነገ ለትውልድ ራሱ ግራ ማጋባት አልፈልግም። ትውልድን እንደገና ደግሞ ሌላ መከራ ውስጥ ሌላ ስቃይ ውስጥ አልገባም። ምንም አይነት ነገር ቢፈጠር፣ ምንም አይነት ነገር ቢሆን፣ የሃይማኖት ልዩነት ኑሯችሁ ብታፈቅሩ ብትጋቡ የእውነቴን ነው የምላችሁ ፈተና ያልገጠማቸው ሰዎች የሉም። በዚህ ምድር ላይ ሁሉም ሰው ፈተና ሊገጥመው ይችላል። ግን በሃይማኖት ጉዳይ እጅግ እጅግ በጣም ሰላም ያለው ኑሮ ለመኖር ከፈለጋችሁ በሃይማኖታችሁ አፍቅሩ፣ በሃይማኖታችሁ አግቡ፣ ሃይማኖታችሁ የሚፈቅደውን ነገር አድርጉ፣ ሃይማኖታችሁ የሚላችሁን ነገር ተከተሉ። ከሃይማኖት ርቃችሁ ፈጣሪያችሁን አስቀይማችሁ አስከፍታችሁ እንዴት ነው ደስ ያለ በቃ ደስተኛ ህይወት እኖራለሁ ብላችሁ የምታስቡት? ያንን ነገር ነው የምላችሁና ፍቅርም ፉፉም በጊዜው አበዱ አበዱ አበዱ። ይሄው እንደምታዩት መጨረሻቸው ይሄ ነው። ምንም ደስታን አላገኙ፣ ምንም ሰላም የላቸው። መንገዳቸው፣ ጉዟቸው ሁሉ ከባድ ነው የሆነው። ከዛም አልፎ ተርፎ ደግሞ ልጅ የሚባል ነገር አለ በመሀላቸው እና ልጅ ደግሞ ቀልድ አይደለም። እውነት ለመናገር ልጅ ትልቅ በረከት፣ ትልቅ ጸጋ ነው። ደስ ይላል። የፉፉ እናት በጣም በጣም ጀግና አያት ነችና ከእናትም በላይ ሆና እንግዲህ እንደ ልጇ አድርጋ ከፉፉ በላይ ተንከባክባት እንዲከፍ እንድትል አድርጋታለችና ማመስገን አለብን። ግን አስቡት እንግዲህ ለጊዜያዊ ስሜት ብለው አብረው ተኝተው በዚህ እድሜያቸው እንደው ይሳሳማሉ እንኳን ተብሎ የማይጠበቁ ሁለት ወጣቶች ልጅ እስከሚመጣ ድረስ አብረው የሆነ ነገር አድርገዋልና በጣም ከባድ ነው። እና ፉፉ እና ፍቅር ተለያይተዋል እንደምታውቁት። ራሷ እሷም የራሷን ህይወት ለመኖር፣ ለመቋቋም፣ ለመቆም እየሞከረች ነው የምትገኘው። ግን ውስጧ ምንም አይነት ሰላም የላትም። እውነቱን ንገሪን ካላችሁ ፍቅር በዚህ ሰዓት ከላይ ከላይ ልትስቅ ትችላለች፣ ግን እውነተኛ ደስታ ከራቃት ወራቶች ተቆጥረዋል። የላትም እውነተኛ ደስታ፣ እውነተኛ ፈገግታ፣ እውነተኛ ሳቅ የለም። የውሸት ነው የምስቀው፣ የውሸት ነው የምዘንጠው፣ የውሸት ነው በቃ የሆነ ደስተኛ የምታስመስለው ውሸት። የምሬን ነው የምላችሁ። ልጅ ገና ተጸነሰ ሲባል የሰማች ጊዜ ጀምሮ ፍቅር ማለት ነው ምንም አይነት ትክክለኛ እውነተኛ ደስታ የላትም። በቃ እውነቱን ንገሪን ካላችሁ ማለት ነው የገባችበት መከራ የገባችበት ማዕቅ ውስጥ በጣም አስቸጋሪ ነው። ወጣትነቷ ልጅነቷ አስቸግሯት የእውነቴ ነው ገፋፍቷት ያልገባችበት ነገር የለምና አሁን ላይም ደስተኛ ለመምሰል እየሞከረች ነው። ግን ፉፉን በጣም ነው የምትወደው፣ በጣም ነው የምታፈቅረው። ወደ እሷ በደንብ ያው እየጠነከርኩ ነው ብላለች። ጥንካሬውን ይስጣት ነው የምለው። እሱም በሃይማኖቱ እሷም በሃይማኖቱ አፍቅረው ተፋቀረው ቢኖሩ ነው የተሻለ ነው ብዬ የማስበው። ወይ ደግሞ አንዳቸው ወደ አንዳቸው ሃይማኖት ጠቅልለው ገብተው ልጃቸውን አብረው ቢያሳድጉ ደስ ይለኛል። ግን የተለያየ ሃይማኖት ይዘው ትውልድንም ማበላሸት ነው የሚሆን። ለእነሱ ምንም አይነት እውነተኛ ደስታ፣ ትክክለኛ ደስታ ሊያገኙ አይችሉም። በቤተሰብም በጣም የተጠሉ ነው የሚሆኑት። ቤተሰብ ይህንን ነገር አይፈቅድም። እነሱ ልጁ ነው ወጣቱ ነው ምንም ነገር ሳይገባቸው ነው እዚህ ጉድጓድ ውስጥ የገቡትና ያ አስቸጋሪ ነውና ይህንን ነው ልል የምችለው። ወደ ፉፉ ስመጣላችሁ ፉፉ እንግዲህ እንደምታዩት በጣም ተሰብሯል፣ ተጎድቷል። በፊት እንደ ወጣት አይደለም። ሁሉ ነገሩ ቅስሙ ተሰብሯል። ቤቱ እየተኛ ነው። ሆስፒታል እስከ መግባት ደርሷል። ራሱን እስከ ማጥፋት እየደረሰ ነው። ይሄ ሁሉ ነገር የሆነበት ምክንያት ምንም አዲስ ነገር ተፈጥሮ አይደለም። በጊዜው በቃ ትክክል ነን ብለው ያስባሉ። በቃ ያደረጉት ነገር በሙሉ ትክክል ያልሆነ ነገር ነበረ። ግን የገባቸው ዛሬ አሁን ነው። ትናንት ይሄ ነገር ገብቷቸው ቢሆን ኖሮ፣ ይሄ መንገድ ይሄ ነገር እስከ ምንም ድረስ እንደማያስጉዛቸው ቢያውቁ ኖሮ ይህንን ውሳኔ አይወስኑም ነበር። አብረው ለመሆን አያስቡም ነበር። ከዛም አልፎ ተርፎ አብሮ ለመተኛት አያስቡም ነበር። ለሰከንዶች እንኳን ቆም ብሎ አስበው ሁሉ ነገር በቃ በተለይ በተለይ የሃይማኖታቸው ጉዳይ እንደሚያግዳቸው ያስቡ ነበር። ግን ሳያስቡ ገቡበትና እዚህ መከራ ውስጥ ገብተዋል። እሱም ደስታ የለውም፣ እሷም ደስታ የላትም። እና ብቻ አላቅም በዚህ ወጣትነት እድሜያቸው በዚህ ልክ ስቃይ ውስጥ ፈተና ውስጥ መግባታቸው በጣም ከባድ ነው፣ ያሳዝኑኛል። ግን ደግሞ አንዳንድ ሰዎች በሌላ ሰው ህይወት መማር ካልቻሉ በራሳቸው ህይወት ችግር ገጥሟቸው ይማራሉ። ሌላ ምንም አማራጭ የላቸውም። እና ፉፉ በዚህ መንገድ እንዲሆኑ ሳየው በጣም በጣም ነው ያዘንኩትኝ። ደስ ያለኝ part ደግሞ አብርሽ ሄዶ ቦታው ድረስ አይዞ ብሎ አበረታቶ ወንድ ልጅ አይደለ ጠንካራ ለምን አትሆንም? ለምን ነገ እኮ ሌላ ቀን ነው፣ ነገ ሁሉን ነገር አስተካክለ አሸንፈ የተሻለ ቦታ ትደርሳለህ ብሎ ጥሩና ትልቅ ምክር ነው የመከረውና አብርሽ በጣም መልካምነቱን ሳላደንቅ አላልፍም። ሁሌም እንደምነግራችሁ እንደ አብርሽ የምወደው፣ እንደ አብርሽ የማከብረው፣ እንደ አብርሽ አስተሳሰቡ ምርጥ ሰው የለም እውነት ለመናገር እና በጣም ነው የማደንቀውና በዚህ ጊዜ ማንም የለውም ከጎኑ፣ እህትየዋ ነች በጣም እየተንገበገበች እየተንሰፈሰፈች የምትገኘውና አንዳንዴ እኛ ሰዎች ራስ ወዳድ ነን። እግዚአብሔርን በዚህ ምድር ላይ ስንኖር ከጎናችን ካጠገባችን ያለውን ሰው አናይም። ማለቴ አሁን ፉፉ ራሱን ማጥፋቱን ወይ ደግሞ ራስን የሆነ ራሱን መጉዳት ላይ ምግብ ባለመብላት ምናምን በጣም ከፍተኛ ጭንቀት ውስጥ ነው ያለው፣ depression ውስጥ ነው ያለውና ይሄ ነገር ሲሆን ግን እንዲህ ሲጎዳ እንዲህ ሲሰበር ግን አጠገብ ያለችው እህቴ ምን ይሰማታል? እኔ እንደዚህ ስሆን የኔን ደስታ የሚፈልጉ ሰዎች ምን ይሰማቸዋል? የኔ ቤተሰቦች ብሎ ለእናቱ እንኳን ትንሽዬ እንኳን አላሰበም። እና አሁን ልነግር የምችለው ነገር በአንተ የተጀመረ አይደለም። ይሄ ነገር በሁሉም ሰው ላይ happen ሊያደርግ የሚችል ነገር ነው። መጀመሪያ አስቀድመ ሁሉን ነገር አይተው ተምረህበት ጥንቃቄ ብታደርግ የተሻለ ነገር ነበረ። ግን ደግሞ ያ ነገር አልሆነም፣ በሰዓቱ አላደረግከውም፣ ፈተና ውስጥ እንድትገባ አድርገዋል። ግን ወጣት ነህ፣ ገና ልጅ ነህ፣ ገና ብዙ ነገር ይጠብቅሃል እኮ ከፊት ለፊት። ልጅህ ራሱ እንዴት አታሳስብም? ስለ ልጅስ እንዴት አትጨነቅም? የምሬ ነው። በስህተትም እንኳን ቢሆን የመጣችው ፈልገነው ነው ምናምን አላችሁ፣ ውሸት ሲጀመር ለአንድ ቀን፣ ለአንድ ሰከንድ፣ ለአንድ ደቂቃ ስሜት ብላችሁ አብራችሁ ያደረጋችሁት ነገር ነው እዚህ ጉድ ውስጥ የከተታችሁ ወይ ደግሞ ልጅ እስከ መምጣት የደረሰው እንደዛ ነው።
በምኑ አቅማችሁ ነው? በምኑ ፍላጎታችሁ ነው? በምኑ ድፍረታችሁ ነው እች ልጅ ፈቃደኛ ሆናችሁ ሁለታችሁ ልትወልዱ የምትችሉት? ውሸት በስህተት ነው የተረገዘችው። በቃ እውነቱን ማወቅ መቀበል አለባችሁ በመጀመሪያ ደረጃ ማለት ነውና እች ልጅ ደግሞ በሽታ አይደለችም፣ ሰው ናት፣ ጤነኛ ናት፣ ቆንጅዬ ልጅ ናት፣ አድጋለች፣ ተለውጣለች፣ እግዚአብሔር ይመስገን እያላችሁ ፈጣሪያችሁን እያመሰገናችሁ ከቻላችሁ አንድ ላይ መሆን ካልቻላችሁ ደግሞ የየራሳችሁን ህይወት ለመመስረት በራሳችሁ ለመቆም መወሰን ያለብህ እንጂ እንዲህ ታስረህ እንዲህ ችግር ውስጥ ገብተህ እንዲህ ጭንቀት ውስጥ ሆነ መቆየት የለብህም። ህይወት ይቀጥላል። በቃ እንዴ ሰው ቢሄድ ሰው ይመጣል እኮ ፉፉ፣ ለምን ጠንካራ አትሆንም? ለእህትህ ሳታሳዝንህም ወይ? አብርሽ የነገረ ነገር ከበቂ በላይ ነው ብዬ ነው የማስበው። እኔ እዚህ ጋር ብዙ ነገር ማውራት አይጠበቅብኝም። አብርሽ እስከ ጥግ ድረስ መክሮታል። ግን ያለበት ሁኔታ በቃ የሆነ ያሳዝናል። እግዚአብሔርን ያ የሚቦርቅ ልጅ በቃ ደስተኛው ፈገግታው በቃ ዳንሱ በጣም ይመቸኛል። የእውነት የዋህ ቅን ልጅ ነው ፉፉ ማለት ነው። እና ዛሬ ላይ ግን ሆስፒታል ሆኖ በዚህ መልኩ ተኝቶ በጣም አስቸጋሪ ሁኔታ ላይ እንደማየት የሚያሳዝን የሚያስከፋ ነገር የለም። ግን ለሁሉም ነገር ጊዜ አለው። ለሁሉም ያው ጊዜ አንዳንዴ ዝቅ ያደርግሃል፣ አንዳንዴ ደግሞ ከፍ ያደርግሃል። እና ሁሉም ዝቅ ስትል ዝቅ ትላለህ፣ ከፍ ስትል ደግሞ ከፍ ትላለህ። በጊዜው ሁሉም ነገር ሲሆን የተሻለ ነገር ነው ብዬ አስባለሁኝ። እና ፉፉ ካለህበት ጭንቀት ካለህበት መከራ ፈጣሪ እንዲያወጣ ትልቁ ምኞቴ ነው። እግዚአብሔር እኔ እንጃ አላቅም፣ መጨረሻን ያሳምረው፣ ከዛ ሆስፒታል ያስወጣ። በቃ ልጅ ጸጋ ነው፣ በረከት ነው እና መጨነቅ የለብህም። እሷም ሄደችብኝ ብለህ ለበጎ ነው ብለህ አስብ። ለምን እች ልጅ መሄዷ እንደውም ወደ ሃይማኖትህ እንድትቀርብ የሃይማኖት አባቶች ካሉ ራሱ ብታወራ ብታነጋግራቸው የተሻለ ለውጥ የተሻለ ትምህርት ይሰጠዋል ብዬ አስባለሁኝ። ሚዲያ ላይ ያለ ሰው ብዙ ነገር አውርቶ ብዙ ነገር በቃ በቀኑ በሰዓቱ ያው ሊናገር ይችላል፣ ግን ለአንተ ያን ያህል ጠቃሚ ላይሆን ይችላልና ወደ ሃይማኖት አባቶች ጠጋ ብለህ ያለውን ነገር እንዲያወሩ፣ እንዲመክሩ፣ እንዲያስተካክሉ፣ እንዲረዱ ማድረግ ትችላለህ ብዬ ነው የማስበው። ለማንኛውም ግን ፈጣሪ እንግዲህ ልቦናን ይመልሰው፣ ብርታቱን፣ ጥንካሬውን፣ ችሎቱን፣ ትዕግስቱን ይስጥ ብዬ እንግዲህ መልካም ምኞቴን አስተላልፋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ስለ ፉፉም ያላችሁን ሀሳብ አስተያየት፣ አብረሽስ መጦ ፉፉን በመጠየቁ ምን አይነት ስሜት ተሰማችሁ የሚለውን ነገር ሀሳብ አስተያየት አስቀምጡልኝ comment ላይ ማለት ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ የዝናብ ድምጽ አለ እንደሚረብሻችሁ አውቃለሁ፣ ግን ሀሳብ ሳልሰጥ ማለፍ ስለማልፈልግ ነው። ብርድ ላይ ሁኜ እንግዲህ አስቡት የኢትዮጵያን ብርድ፣ እንደዛ ብዬ ነው ሀሳብ እየሰጠው የምገኘው። ሰላም እደሩልኝ የኔ ውዶች።